ሰላም ሰላም፣ ጤና ይስጥልኝ የኖሃ ቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ከረማችሁ ወይ? ዛሬ እንግዲህ በባለፈው ቪዲዮ የዶሮ አሰራር አሳይቻችኋለሁ። ዛሬ ደግሞ cauliflower rice እና ቶፉ ልሰራላችሁ እዚህ ጋር አዘጋጅቻለሁ። የሚያስፈልጉኝ ግብአቶች እዚህ ጋር የተከተፈ ሽንኩርት አለኝ። የአትክልት ሽንኩርት፣ ነጩ ሽንኩርት ነው። እዚህ ጋር ደግሞ bell pepper አለኝ። እነዚህ ትልልቆቹ ቃሪያዎች ናቸው። በትናንሹ ከትፌያቸዋለሁኝ። Colorful እንዲሆንልን ብዬ ቀይ፣ ቢጫና orange መሳይ ቃሪያዎቹን ያደረግኩት። እዚህ ጋር ደግሞ ቅመሞች አሉኝ። እዚህ ጋር በርበሬ አለኝ። እዚህ ጋር ጨው አለኝ። እዚህ ጋር እርድ አለኝ። እዚህ ጋር ከሙን አለኝ ማለት ነው። ይሄ ደግሞ cauliflower rice ነው። Riced cauliflower ተብሎ ነው የሚሸጠው። መግዛት የምትፈልጉ ሰዎች ፓኬጁ እንደዚህ ነው። እንደዚህ ተደርጎ ነው የሚሸጠው። ይህንን እንሰራለን መጀመሪያ። እዚህ ጋር ደግሞ ቶፉ አለኝ። Firm tofu ነው። ቶፉ extra firm ም አለ፣ firm አለ። ከዛ ደግሞ soft tofu አለ። ለዚህ purpose እኔ ለምሰራው ለማሳያችሁ የሚጠቅመን extra firm ወይም ደግሞ firm tofu ቢሆን ነው። ምክንያቱም soft tofu soup ምናምን ለመስራት ነው የሚሆነው፣ እኛ ለምንሰራበት purpose አይሆንም። In case soup መስራት ከፈለጋችሁ ይሄን diet ስታደርጉ፣ እኔ ሰርቼ አላውቅም እውነት ለመናገር፣ በዚህ ነው fry ብቻ አድርጌ ነው የሞከርኩት። ግን እናንተ መስራት ከፈለጋችሁ በ soft tofu መስራት ትችላላችሁ። እኔ አሁን ለአሁን የምጠቀመው firm tofu ነው። ጠንከር ያለ ነው። እንደምንፈልገው ከፈለግን slice ም አድርገን እንደ ቺፕስም አድርገን ማዘጋጀት እንችላለን። ግን ብዙ ዘይት መምጠጥ የለበትም። ያው ብዙ እንትን fat እንዳናስገባ ማለት ነው። እንደዛ አድርገን መስራት እንችላለን። እኔ የምሰራበትን አሰራር አሳያችኋለሁ። መጀመሪያ ከ cauliflower rice ኡ ልጀምር። ባለፈው እንግዲህ እንደነገርኳችሁ cauliflower rice ኡ ይህንን መግዛት የተዘጋጀውን ማግኘት የማትችሉ ሰዎች ይኸውላችሁ ሲገለበጥ እንደዚህ ነው። ምንም ሩዝ ነው የሚመስለው፣ ሩዝ ነው የሚመስለው፣ እንደዚህ ነው የሚመስለው። እና ይሄንን እንትን ማድረግ ትችላላችሁ፣ መግዛት ትችላላችሁ። ይሄንን ደግሞ የተዘጋጀው ማግኘት ማትችሉ cauliflower ኡን ራሱን ገዝታችሁ እንዳልኳችሁ ከተፍ ከተፍ ነገር አድርጋችሁ በ blender ሸርከት አድርጋችሁ መፍጨት ትችላላችሁ። ከዛ እንደዛ ይሆናል፣ እንደዛ ሩዝ ይሆናል ማለት ነው። By the way ለወደፊቱ ደግሞ አሳያችኋለሁ። የ cauliflower ፒዛም አለ። በጣም የሚጣፍጥ ፒዛ፣ ፒዛን የሚያስንቅ ማለት ይቻላል። እኔ እንደዛ ማለት እችላለሁኝ፣ ሰርቼ ስለቀመስኩት ማለት ነው። ግን ለአሁኑ እዚህ ጋር ደግሞ ዛሬ በ coconut oil ላሳያችሁ ብዬ ነው። በ coconut oil ሲሰራ taste ኡ በጣም አሪፍ ነው የሚሆነው። ይሄን coconut oil ከ Costco ነው የገዛሁት። Extra virgin ነው፣ organic ነው፣ ጥሩ ነው። ለጸጉራችሁም ይሆናል፣ ምግባችሁንም ልትሰሩበት ትችላላችሁ። እና ትልቅ ስለሆነ በሆነ ነገር ከፍላችሁ ግማሹን ለምግብ ግማሹን ለጸጉራችሁ ለፊታችሁ ማድረግ ትችላላችሁ። በጣም ጤናማ oil ስለሆነ ማለት ነው። ለዛሬ ይሄንን ነው የምጠቀመው። አሁን መጥበሻዬን አግያለሁኝ። ይሄንን ለመስራት 1 tablespoon coconut oil ነው የምጠቀመው። ያው እንደነገርኳችሁ coconut oil healthy ነው፣ ምንም healthy fat የሚባል ነው እና መብዛት የለበትም። ግን ሁሉም ነገር እንደነገርኳችሁ መብዛት የለበትም። ሁሉም ነገር በልክ ነው መሆን ያለበት። ስለዚህ እንደዚህ አድርገን አንድ ይበቃል። ምክንያቱም ትንሽ ነው የሚያስፈልገው። ብዙም ዘይቱ ስለበዛ ይጣፍጣል ማለት አይደለም። ይሄኛውን እስከሚቀልጥ እንጠብቃለን። እስከዛ ድረስ ስለ cauliflower rice፣ ስለ cauliflower ጥቅም ልንገራችሁ። Cauliflower ወይም የአበባ ጎመን ብዙ ጠቃሚ ንጥረ ነገሮችን የያዘ አትክልት ነው። በፋይበር የበለጸገ ነው እና ደግሞ ውፍረት ለመቀነስ ይረዳናል። በጣም low carb ነው። ለምሳሌ ከሌሎች ከጥራጥሬዎች ጋር ምናምን ሲወዳደር low carb ነው። ከ veg ኦችም ሆኖ በጣም low carb ነው እና healthy ነው። ስትበሉትም ቀላል ነው። አሰራሩም ቀላል ነው እና ጥሩ ምግብ ነው cauliflower። ስለ ቶፉ ደግሞ ከዚህ ቀጥሎ ቶፉን ስለምሰራ ስለ ቶፉ ደግሞ ስሰራ በዛው አብራራላችኋለሁ። በዛው አብራራላችኋለሁ። አሁን መጥበሻ፣ sorry ተሳስቼ ያኛውን ነበር የለኮስኩት፣ ይሄንን የለኮስኩት መስሎኝ እና እስከዛ ድረስ በቃ እሱ ይቅለጥ። እዚህ ጋር ሽንኩርት አለ። ትንሽ ትንሽ ሽንኩርት፣ አንድ ራስ ሽንኩርት ነው ያደረኩት፣ አነስ ያለችውን። እነዚህ ደግሞ ትንንሾች bell pepper ኦች አሉ። ትልልቁ ማለት በአንድ ጊዜ መስራት ካልቻላችሁ ተከፍሎ ሲቀመጥ ግማሹ ፍሪጅ ውስጥ ብዙ ጊዜ መቆየት ስለማይችል ትንንሾቹን ነው እኔ የማደርገው። ትንንሾቹን ገዛና እነሱ የሚበቃኝን ያህል ነው የምሰራው። እነዚህ ሶስቱ ናቸው፣ ሶስት ትንንሾች ናቸው፣ ቀይ፣ ቢጫና እንደ ሮዝ አይነት እነሱን ያደረግኩት። እነሱን ስትጨምሩበት በጣም ይጣፍጣል፣ ያጣፍጠዋል እንትኑን። አሁን ዘይቴ ቀልጧል። ስለዚህ እዚህ ጋር ሽንኩርቴን ጨምራለሁ ማለት ነው። መጀመሪያ ሽንኩርቱን ጠበስ ጠበስ ነው የምናደርገው። የአትክልት ሽንኩርት ነው። እንደዛ ነው እንግዲህ እናንተ በምርጫችሁ ነው። እኔ በርበሬ ቀላ ያለ ነገር ስለምወድ በርበሬ ጨምርበታለሁ። ከፈለጋችሁ እናንተ በእርድም መስራት ትችላላችሁ፣ ባዶንም መስራት ትችላላችሁ። እንደነገርኳችሁ ደግሞ የማትጾሙ ሰዎች ደግሞ በስጋ መስራት ትችላላችሁ፣ በዶሮም መስራት ትችላላችሁ። በዶሮም ከፈለጋችሁ rice ኡን ሰርታችሁ ከጎን chicken leg ምናምን ማድረግ ትችላላችሁ። Or ደግሞ chicken ኑን እንደ ድቅቅ አድርጋችሁ ከትፋችሁ እንደ ሶስም አድርጋችሁ መስራት ትችላላችሁ። እሱ አንድ አማራጭ ነው። ስጋ ማትፈልጉ ደግሞ፣ ስጋ መብላት ማትፈልጉ፣ ለምሳሌ ቀይ ስጋ መብላት ማትፈልጉ ሰዎች ባለፈው የመጀመሪያ የሰራሁት ቪዲዮ ላይ Beyond Meat የሚባል ስጋን replace የሚያደርግ በ plant የተሰራ ነው። ከአትክልቶች የተሰራ ስጋ የሚመስል ነው። Taste ኡም እውነት እንደ ስጋ እንደ ስጋ ነው የሚለው። እኔ እሱን እጠቀማለሁ። እንዲሁም ስጋ ብዙም አልተጠቀምኩም diet ላይ ሲሆን chicken እና Beyond Meat ኡን ነው የተጠቀምኩት እና እሱም በጣም healthy ነው። የፈለጋችሁትን እንደ ሶስ ሆኖ ያገለግላል። እንደ ሶስን መስራት ትችላላችሁ። Rice ም ስትሰሩ፣ እንትንም ስትሰሩ፣ ፓስታም ስትሰሩ፣ እኔ eggplant ም ስሰራ ስጋ አልጠቀምም። እሱን ነው የምጠቀመው። እሱን ነው የምጠቀመው እና እሱን ማድረግ ትችላላችሁ። ሌላው ደግሞ የእንትን vegan cheese አለ። ውጭ ላይ ያላችሁ ሰዎች ብትፈልጉ፣ እኔ እንደዚህ diet ውስጥ ስገባ ነው እንደዚህ አይነት ነገሮች እንዳሉ ያወቅኩት እውነት ለመናገር። እና ብዙዎቻችን ላናቅ እንችላለን። የምንመገበውን ምግብ ብቻ ነው የምናውቀው። እንደዚህ extra የሆኑ ነገሮችን ላናቅ እንችላለን። እኔ አሁን vegan cheese አላቅም ነበር እንዳለ። ልክ ይሄን diet ስጀምር search ማድረግ ስፈልግ ምናምን ነው find out ያደረኩት። Beyond Meat ንም ለምን እጠቀማለሁ normal ኡ ስጋ እያለ አላቀውም ነበር እሱንም። እና በእርግጠኝነት ብዙ ሰዎች አታውቁም። ለምንድን ነው የምትጠቀሙበትን ነገር ብቻ ነው የምትፈልጉት አይደለ? የማትጠቀሙበትን ነገር አንደኛ እንትኑም ይኖራል፣ መፍራትም ይኖራል። ምን እንደሚጨምሩበት አናውቅም፣ ከምን እንደተሰራ ስለማናቅ ይቅርብን ምናምን ብለን avoid ልናደርግ እንችላለን። እና እኔም ያው ያወቅኩትን ልንገራችሁ ብዬ ነው። Dairy free የሆነ በጾም ጊዜም eggplant lasagna ስሰራ የምጠቀምበት cheese አለ እና እሱንም eggplant ስሰራ፣ eggplant lasagna ውን ስሰራ አስገባላችኋለሁ እና እሱም ውጭ አገር ላላችሁ ሰዎች available ነው። ኢትዮጵያ ውስጥ አላቅም አሁን ያለውን እንትን፣ ምናልባት ትልልቅ ሱፐር ማርኬቶች ሊኖራቸው ይችላል፣ አላቅም። ለማንኛውም ኢትዮጵያ ላላችሁ ደግሞ እንትኑን አሳያችኋለሁኝ። ፓኬጁን ታዩትና እሱን እዛ ካለ ትፈልጋላችሁ፣ ከሌለም እንግዲህ የማትጾሙ ሰዎች normal cheese ማድረግ ትችላላችሁ። የምትጾሙ ሰዎች ደግሞ ካለ cheese እኔ እንጃ እንዴት እንግዲህ ላዛኛ መስራት እንደሚቻል። ሌላ means ካለ ደግሞ እስቲ እንትን እላለሁ፣ find out አደርጋለሁ ካለ cheese የሚጣፍጥ ሆኖ እንዲወጣ እንዴት እንደሚሰራ። አሁን እዚህ ጋር ሽንኩርቴ በሰል በሰል እያለ ነው እና እዚህ ጋር ከሙን አለኝ። ከሙን የሩዝ ቅመም ነው እና ልክ እንትኑን ይሄንን cauliflower ኡ ልክ ሩዝ በቃ normal ሩዝ እንደምትበሉት ነው። አንድ teaspoon ናት። አንድ teaspoon ከሙን ናት ያደረግኩት እና taste ኡን በጣም ቆንጆ ያደርገዋል።
ስትሰሩ ብትጨምሩበት ጥሩ ነው። እሱን አብሬ እዚች ጋር ትንሽ ጠበስ ጠበስ አደርገዋለሁ። Taste ኡ በጣም ነው ደስ የሚለው። ብዙ ጊዜ ህንዶች ናቸው ይህንን ነገር የሚጠቀሙት። አሁን ግን ያው ቅመም የሚወድ ሰው በሙሉ ይጠቀመዋል። እኔ ለ normal ያኛውንም ሩዝ በፊት በፊት ስሰራ እጠቀም ነበረ። አሁን ግን ይህንን system ከእንትን ካልኩኝ በኋላ ለዚህ ነው የምጠቀመው። እዚህ ላይ ነው የማደርገው። በጣም ነው የሚያጣፍጠው የሚገርማችሁ ነገር። እና እንደዚህ አድርገን እንትን እናደርጋለን። ከዛ በኋላ ሽንኩርታችን እንትን ካለ በኋላ፣ በሰል ካለ በኋላ አሁን በርበሬ እንጨምራለሁ። በርበሬ 2 tablespoon ነው ያደረግኩት። Tablespoon ሳይሆን teaspoon፣ sorry፣ በጣም ትንሽ ነው። ለመልክ ያህል ማለት ነው። መልኩን ለማሳመር ያህል ነው። እኔ ቀላ ያለ ነገር ስለምወድ ነው። እናንተ እንዳልኳችሁ በተመቻችሁ በምርጫችሁ ማድረግ ትችላላችሁ። እንደዚህ ይብሰል ትንሽ ውሃ ጨምርበታለሁ። እሺ፣ እንግዲህ በርበሬው እንዳያቃጥል ትንሽ ውሃ ጠብ አደርግበታለሁ እንዲበስል ትንሽ። እኔ አሁን ለፍጥነት ምንድን ነው የማደርገው? እዚሁ ላይ አቁላልቼ እዚሁ ላይ cauliflower rice ኡን እጨምርበታለሁ። ከፈለጋችሁ እናንተ cauliflower፣ ምክንያቱም እንትኑን rice ኡን ቀድሜ አውጥቼዋለሁኝ፣ deep freeze ውስጥ ነበርና በረዶ ስለነበረ ቀድሜ አውጥቼው በረዶ እንዲለቅ አድርጌያለሁኝ። ስለዚህ እዚሁ ላይ ጨምሬ መስራት እችላለሁኝ። ከፈለጋችሁ ደግሞ ለብቻው መጥበሻ ላይ ትንሽ ዘይት አድርጋችሁ በሰል ካደረጋችሁት በኋላ ስጎ ለብቻ ሰርታችሁ ልክ እንደ rice ስጎን ከላይ አድርጋችሁ ማቅረብ ትችላላችሁ። እኔ ግን እዚሁ ላይ ቀላቅዬ ስለምሰራው cauliflower rice ኡን እዚህ ላይ ነው የምጨምረው። ቶሎ ነው የሚበስለው። በርበሬያችንን እንዳያቃጥል ትንሽዬ ውሃ ትንሽ ጠብ ላድርግበትና ትንሽ እንትን ይበል። ቶሎ ነው የሚበስለው። ስለዚህ ምንም ብዙ የሚያስቸኩል ነገር የለውም። የባለፈው ቪዲዮ ላይ አስተያየት የሰጣችሁኝን፣ like ያረጋችሁ፣ view ያረጋችሁ ሰዎችን በጣም ነው የማመሰግነው። ግን ብዙ ሰዎች፣ ብዙ ሰው I think ወደ ከ200 ከ300 ሰው በላይ አይቶታል። ግን subscribe ሳታረጉ አትዩ please። ሌላ ቪዲዮ ለመከታተል ሲመጣም እንትናችሁ ላይ pop up እንዲያደርግላችሁ subscribe ብታደርጉ ጥሩ ነው። አመሰግናለሁ ስለ ድጋፋችሁ። አሁንም አስተያየታችሁን መስጠት እንዳትረሱ። እናንተም ደግሞ ሌላ የምታውቁት አሰራር እንደዚህ ለ diet ያስቀነሰ ምግብ፣ ለእናንተ የረዳችሁ ምግብ ካለ share ብታደርጉኝ በጣም ነው ደስ የሚለኝ። አብረን እንሞክረዋለን። አዲስ ነገር መሞከር ደስ ይለኛል እኔ። አሁን ሽንኩርታችን በስሏል። ቃሪያውን እጨምራለሁ ማለት ነው። በቃ በርበሬውን ይበቃዋል። እንግዲህ የጾም ስለሆነ በተቻለ መጠን taste ኡ ቆንጆ እንዲሆንልን ነው ቅመም፣ ቃሪያ፣ በርበሬ ምናምን የጨመርኩት። እናንተ እንግዲህ እንደ taste ኣችሁ ቅመም የማይወድ ሰው ቅመሙን ማውጣት ይችላል። በርበሬም ከፈለጋችሁ ካልፈለጋችሁ ማውጣት ትችላላችሁ። ቃሪያውንም አለመጠቀም ትችላላችሁ። እንደዚህ አድርገን እንግዲህ እንሰራና እናየዋለን። ተከታተሉ። ቃሪያውም ትንሽ በሰል ይበልና ከዛ ቀጥሎ cauliflower rice ኡ ነው የሚጨመረው። እሱን ቶሎ ነው የሚበስለው። አንድ 10 ደቂቃ ካበሰልነው ይበቃናል። ከስጎ ጋርም በደንብ እንትን እንዲል።
Okay፣ እንግዲህ እንደምታዩት እንደዚህ እንትን ብሏል፣ በስሏል። አሁን cauliflower ኣችንን እንጨምራለን። እንደምታዩት ሩዝ ነው የሚመስለው። ባልነግራችሁ ላታውቁትም ትችላላችሁ። ሩዝ ነው የሚመስለው። እንትን ደግሞ ለዘይት ከፈለጋችሁ እንትንም avocado oil ም healthy ነው። Olive oil፣ avocado oil፣ coconut oil መጠቀም ትችላላችሁ። ትንሽ ትንሽ ነው የሚበቃው። ዘይትም መብዛት የለበትም። እዚህ ላይ አሁን 1 tablespoon ነው ያረኩት እና በደንብ ቆንጆ ሆኖ ነው የሚያወጣው። ጨው እንጨምራለን። ይሄ በሰል ይበልልንና በቃ እንግዲህ ጨው ደግሞ 1 teaspoon ነው የምጨምረው። ካነሳችሁ ትንሽ መጨመር ትችላላችሁ። እዚህ ጋር ሁለት ነው ያዘጋጀሁት። አንዱ ለቶፉ ነው እና እንደዚህ አድርጋችሁ ጨምራችሁ cauliflower rice ደረሰ ማለት ነው። በቃ ትንሽ አንድ 5 ደቂቃ ካበሰላችሁት ይበቃችኋል። በጣም ጊዜም ቆጣቢም ነው ብዬ አስባለሁ። Normal ኡን ሩዝ ለመስራት ከሚፈጀው ሰዓት በግማሽ ከግማሽም በታች ነው የሚፈጀው ይሄ። ምክንያቱም ምንም እንትኑ cauliflower rice ኡ ቶሎ ነው የሚበስለው። ሽንኩርቱ የምንጠቀማቸው ነገሮች simple simple ስለሆኑ ቶሎ ቶሎ የሚደርሱ ናቸው እና በተለይ ውጭ ላይ የምትኖሩ ሰዎች፣ አዲስ አበባ እንኳን በሰራተኛ የሚኖር ሰው ሰራተኛ ስለሚሰራ feel ላያደርገው ይችላል። ውጭ ላይ የምንኖር ሰዎች ግን ስራ ሰርተን cook አድርገን አጽድተን ምን ብለን ከባድ ነው በጣም። እና እንደዚህ አይነት አማራጮች ሲገኙ ባንዳፍ ማለት ያስፈልጋል። ድካም የሚቀንስ ነው፣ ጤናማም ነው ለሁሉም ቤተሰብ ማለት ነው። እንደዛ ነው። ከፈለጋችሁ እዚህ ላይ vegan cheese ከላይ ማድረግ ትችላላችሁ። ስታቀርቡት ከላይ አድርጋችሁ ማቅረብ ትችላላችሁ። ምክንያቱም ምንም ችግር የለውም። በቃ cauliflower rice ኣችን እንደዚህ ደርሷል። አቅርቤው ደግሞ ምን እንደሚመስል አሳያችኋለሁ። ተከታተሉኝ፣ የትም እንዳትሄዱ። እሺ፣ ሩዛችን እንግዲህ cauliflower rice ኡ እንደዚህ ሆኖ ደርሷል። እንደምታዩት በጣም ቆንጆ ነው። ያው በቀዩ ነው የተሰራው። እንግዲህ ሰርታችሁ ሞክሩ ትላለሁኝ። አመሰግናለሁኝ። እሺ ተመልካቾቼ፣ ድጋሜ ተመልሻለሁኝ። አሁን ቶፉን እንሰራለን። ቶፉ እንግዲህ ውሃ ስላለው በ paper towel እንደዚህ ጠቅልዬ አስቀምጫለሁ። እንደዚህ ነው የሚመስለው። እንደዚህ ነው የሚመስለው። ውሃውን እንዲመጥልኝ ጠቅልዬ አስቀምጨው ነው በ paper towel። እዚህ ጋር መጥበሻ ግዬ ያለው ልክ እንደ ቅድሙ 1 tablespoon coconut oil ነው የምንጨምረው። ዘይታችን ሲቀልጥ እዚህ ላይ እንትኑ ብቻውን ሲሰራ ነጣ ነገር ስለሚል እርድ ጨምርበታለሁ፣ ቢጫ ይሆናል። እዚህ ጋር ያዘጋጀሁት እርድ አለ፣ 1 teaspoon ናት። እሷን እንዳለ ጨምራታለሁ ለ color ኡ ማለት ነው። ቶፉ እንግዲህ ጤናማ ፕሮቲን ከሚባሉት ውስጥ አንዱ ነው። የአትክልት ፕሮቲን ነው። ከ soybean ነው የሚሰራው። በጣም ብዙ benefit ኦች አሉት። የመጀመሪያው ያው ውፍረት እንድንቀንስ ይረዳናል።
በመቀጠል ስጋ መብላት ለማይፈልጉ ሰዎች፣ vegan ለሆኑ ሰዎች እንደ protein replacement ይሆናል። እንደገና በ age ምክንያት የሚመጡ mental እንትኖችን፣ ህመሞችን የመቅረፍ እንትን አለው። ለምሳሌ እንደ አልዛይመር፣ የተለያዩ ከ brain ጋር የተያያዙ ችግሮችን፣ በ age ምክንያት በተለያዩ ምክንያቶች የሚመጡ በሽታዎችን የመከላከል አቅም አለው። ለጡት ካንሰር ጥሩ ነው ይባላል። ግን ምንድነው፣ በብዛት ሁሉም ነገር ያው ሲበዛ ችግር ያመጣል አይደለ? በብዛት መወሰድ የለበትም እና ይሄ እነዚህ እነዚህ ጥቅሞች አሉት። ብዙ ደግሞ እናንተ ጉግል አድርጋችሁ search ማድረግ ትችላላችሁ። አሁን እጄን ታጥቤያለሁኝ። እንደዚህ ነው የምንፈረፍረው እንትኑን። እዚህ ላይ ያዘጋጀነው ዘይት ላይ እርዱን ጨምሬያለሁ። እንደዚህ እንፈረፍረዋለን። እንቁላል በሉት በቃ የጾም እንቁላል ነው። የጾም እንቁላል ነው አይደል? እስካሁን የሌለው የጾም እንቁላል ይኸው በቶፉ እንትን ብሏል። ውሃውን ግን ቀድማችሁ በንጹህ ጨርቅ ወይም ደግሞ በ paper towel ጠቅልላችሁ ስታስቀምጡት ውሃውን ምጥጥ ያደርገዋል። ስለዚህ እንደምትፈልጉት ድርቅ ይላል። ያኛው እንደዚህ መሰራት የማይችለው ቅድም እንዳልኳችሁ የ soft፣ ይሄኛው firm ነው። Soft tofu ሲሆን በጣም ውሃማ ነው። እንደዚህ አይሆንም። እንደዚህ fry ለማድረግ አይሆንም። እንዳልኳችሁ ለእንትን ነው የሚሆነው፣ ለ soup ነው የሚሆነው። ይሄኛው ግን እንደ በአራት ማዕዘን በአራት ማዕዘን ተቆርጦ ዘይት ሳይበዛ ተጠብሶ እንደ ጥብስም ነገር ይሆናል። ደስ ይላል። ከሆነ ነገር ጋር ከጎን አድርጋችሁ ስትበሉት ይጣፍጣል በጣም። እና እንደዚህ ነው። ገና ካሁኑ ይኸውላችሁ እንቁላል ነው የሚመስለው። ቢጫ ሲሆን እንቁላል ነው የሚመስለው። Taste ኡም በጣም ቆንጆ ነው የሚሆነው። ትንሽ ደቂቃ ማብሰል አለብን ውሃውን መጠጥ እስከሚያደርግ ድረስ። እንደዛ አድርገን በደንብ አብስዬው እንገናኛለን። ተከታተሉኝ፣ የትም እንዳትሄዱ። እሺ ተመልካቾቼ፣ ይኸው ቶፉ እንደዚህ ሆኖ በስሏል። በጣም የሚያምር የጾም እንቁላል ብንለው የሚሻል ይመስለኛል። እንቁላል ነው የሚመስለው። በጣም በጣም ነው የሚጣፍጠው። እንደዚህ አድርጋችሁ ሰርታችሁ ሞክሩት። እንግዲህ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ነው። በቀጣዩ ቪዲዮ ደግሞ የ eggplant lasagna ወይም ደግሞ የዝኩኒ ፓስታ ከሁለቱ አንዱን ሰርቼ አቀርብላችኋለሁኝ። ስለተከታተላችሁኝ አመሰግናለሁ። Like፣ share፣ comment፣ subscribe ማድረግ እንዳትረሱ። ስለ ድጋፋችሁ፣ ስለ አስተያየታችሁ በጣም አመሰግናለሁኝ። እስከሚቀጥለው ቪዲዮ በሰላም እንገናኝ። ሰላም ሁኑ።